በጌታዬና በኢየሱስ ክርስቶስ ትእምርተ መስቀል ፊቴና መላ ሰውነቴ ሶስት ጊዜ እማተባለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ንጹሕ ልዩ ክቡር ጽሩ በሆኑ በሦስትነት ወይም በሥላሴ እያመንኩና እየተማጸንኩ ጠላቴ ሰይጣንን እክዳለሁ። በዚህች በእናቴ ቤተ ክርስቲያን ፊት ቆሜ እክዳለሁ። ለዚህ ምስክሬ ማርያም ናት። በዚህ ዓለም በወዲያኛው ዓለም እሷን አምባ መጠጊያ አድርጌ እክዳለሁ። አቤቱ እናመሰግናለን፣ አቤቱ እናከብራለን፣ አቤቱ እንገዛላለን፣ አቤቱ ቅዱስ ስም እናመሰግናለን። ጉልበት ሁሉ የሚሰግድልህ አቤቱ እንሰግድልሃለን። አንደበት ሁሉ ላንተ ይገዛ። የአምላኮች አምላክ የጌቶች ጌታ የንጉሶች ንጉሥ አንተ ነህ። የሥጋና የነፍስ ፈጣሪ አንተ ነህ። እናንተስ በምትጸልዩበት ጊዜ እንዲህ ብላችሁ ጸልዩ ብሎ ቅዱስ ልጅ እንዳስተማረን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችንም ይቅር በለን እኛን የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ንጽሕት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወዳጁ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ዛሬም ዘወትርም ለዘላለሙ አሜን። ዓርብ የምጸልይ ስለ ሥላሴ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ አምናለሁ። አሜን። እምነቴ በአምላኬ በእግዚአብሔር ላይ ነው። የአብርሃም የይስሐቅ የያዕቆብ አምላክ ሆይ በዚች ዕለት በዚች ሌሊት ተስፋ የምትሆን ነገር ግለጥልኝ። ክፉውን ሁሉ ከኔ አስወግድና ከአንተ ዘንድ የሚገኝ ቸርነትን ባለሟልነትን አድል ዘንድ በማይጠቅመኝ ገንዘብ እጠራጠር አታድርገኝ። ነገር ግን ሁልጊዜ አመስግን ዘንድ በፊትህ እንድቆም አድርገኝ እንጂ። አቤቱ ጾምና ጸሎቴን ተቀበለኝ ዘንድ እለምንሃለሁ። ቸርነትህ ከኔ አታርቅ፣ በትእዛዝህ ጎዳና ምራኝ። አቤቱ ወዳጅ አብርሃምን ባለሟልነት ይስሐቅን ያከበርከው ያዕቆብን እንደባረካቸው እኔን ባርከኝ፣ አክብረኝ። ኃይልን ማሸነፍን ጽናትን ስጠኝ። አቤቱ ቸርነት ለግሰኝ። አቤቱ የቀደመውን የአሁኑን የኔን የባሪያህን ኃጢአት በቸርነት በይቅርታ ይቅር በለኝ። አሁንም በጠላቶቼ ላይ ኃይልን ማሸነፍን አቀዳጀን። ሰይጣናትና አጋንንት ሁሉ ከኔ አርቃቸው። አንተ መሐሪ ይቅር ባይ ነህና ማረን፣ ይቅር በለን፣ ስማን። በአንተ ተማጽኛለሁ፣ አደራ ተቀበለን። አንተን ታምኛለሁ፣ አቤቱ አንተን ፈልጌአለሁ፣ አትጣለኝ። አቤቱ በቸርነትህ በይቅርታ ከችግርና ከፈተና አድነኝ። በክፉዎችና በኃጢአተኞች እጅ አሳልፈህ አትስጠኝ። በመዓልትና በሌሊት ክንፈ ረድኤት ጥላ ሰውረኝ። አቤቱ የእናትና አባትን በደላቸውን ይቅር በላቸው። አንተ ልብ ያሰበውን ኩላሊት ያመላለሰውን የምትመረምር የምታውቅ በጠቅላላ ሁሉ ማድረግ የሚቻል ነህና ለአንተ ክብር ምስጋና ይገባል ለዘላለሙ አሜን። የሥላሴ ጌትነታቸው ክብር መናገር የሚቻለው ምን አንደበት ምንስ ከንፈር ነው? የሥላሴ ምስጢር ማወቅ ወይም መተርጎም የሚቻለው ምንስ ልቦና ምንስ አእምሮ ነው? የሥላሴ ሕሊና መርምሮ ለማወቅ የሚቻለው ምንስ ጥበብ ምንስ ፍልስፍና ነው? ሥላሴ በእሳት መጋረጃ ውስጥ የተሰወረ ነው። ሥላሴ የልዑሎች ይልቅ ልዑል ነው። ሥላሴ ምሕረት የሚቀዳበት የወንዞች ጥልቅ ነው። ሥላሴ የሕይወት መገኛ፣ ሥላሴ የማዳን ምንጭ፣ ሥላሴ የቅድስና ውሃ ናቸው። ሥላሴ ዓለማትን የያዙ፣ ሥላሴ ዓለማትን በቅጽበት ያቋቋሙ፣ ሥላሴ በጠቅላላ ፍጥረትን የፈጠሩ ናቸው። ሥላሴ አንድ አምላክ በሚሆን ይመሰገናሉ። ሥላሴ በማናቸውም ጊዜ የማይነዋወጽ የሃይማኖት መሰረት ናቸው። ሥላሴ ለደጋጎች ባልንጀራ፣ ሥላሴ የማይበጣጠስ የማይቀዳደድ የጽኑ ንጹሐን ትጥቅ ናቸው። ለዚህ የሥላሴ መለኮት በመንበርከክ እሰግዳለሁ። ለዚህ በሥላሴ ስም እጠጋለሁ፣ አመልካለሁ። ብወድቅም በሥላሴ እነሳለሁ። ለመውደቅም ቢከፋኝም ሥላሴ ይደግፉኛል። ብራብም በሥላሴ እጠግባለሁ፣ ብጠማም በሥላሴ እረካለሁ። ድሀ ብሆንም በሥላሴ እበለጽጋለሁ። ብራቆትም በሥላሴ ቸርነት መጎናጸፊያ እጎናጸፋለሁ። በደዌ ብያዝም በሥላሴ እድናለሁ። ብቆስልም በሥላሴ እፈወሳለሁ። ብስጭት ቢደርስብኝ በሥላሴ እደሰታለሁ። ሐዘን ቢገጥመኝ በሥላሴ እጽናናለሁ። ብታመምም በሥላሴ ቸርነት እድናለሁ። ብሞትም በሥላሴ ሕይወት እነሳለሁ። ሥላሴ የራሴ አክሊሌ ናቸው። ሥላሴ አንጻሬ ገጼ ማማተቢያዬ ናቸው። ሥላሴ የዓይኔ ብርሃን ናቸው። ሥላሴ የጆሮዬ መስሚያዬ፣ ሥላሴ የጉንጮቼ ወዝ፣ ሥላሴ አፌ መክፈቻዬ ናቸው። ሥላሴ የከንፈሬ አነጋገሬ አልጫነቴ የሚያጣፍጡ መለኮታዊ ጨው ናቸው። ሥላሴ ርስቴ ፋና፣ ሥላሴ የነፍሴ የሥጋዬ ጌጤ ወይም ሽልማቴ ናቸው። በምድርም በሰማያት ያለ ሥላሴ መረገጫ ወይም መመኪያ የለኝም። የበደል ሐሩር ቢያጠወልገኝም በሥላሴ እጠለላለሁ። የኃጢአት ነፋስ ቢያቃጥለኝም በሥላሴ እለመልማለሁ። ጠላቶቼ ቢከቡኝ በሥላሴ እከለላለሁ። ባለጋራዎቼ በእኔ ላይ ተንኮል ቢሰሩም አልፈራቸውም፣ የሥላሴ መለኮት ከእኔ ጋር ነውና። ሥላሴ ከልጅነቴ ጀምሮ ተስፋዬ ናቸው። ሥላሴ የእርጅናዬ ዘመን ምርኩዜ ናቸው። የሥላሴ መለኮት ሰይፌ ወይም ሰይፌ ነው። የሥላሴ መለኮት ጦሬ ወይም ቀስቴ ነው። የሥላሴ መለኮት ጋሻዬ ነው። የሥላሴ መለኮት ከጠላቴ ፊት መሸሸጊያዬ ነው። በሥላሴ መለኮት ጠላቴን ድል እነሣለሁ። ሥላሴ ሕይወቴ እንክብካቤ ናቸው። ሥላሴ የዓይኔ ብርሃን ናቸው። ሥላሴ ጨለማ ያበሩኛል። ሥላሴ የመድኃኒት ቀንዴ ነው። ሥላሴ የደረቴ ጌጥ ነው። ሥላሴ የአንገቴ ማተቤ ነው። ሥላሴ ከድካሜ ያጸኑኛል። ሥላሴ ኃይሌ መጠጊያዬ ነው። ሥላሴ መጠጊያዬ ቦታዬ፣ ሥላሴ መታመኛዬ። ከእናቴ ማኅፀን ጀምሮ በሥላሴ ጸንቼ እኖራለሁ። ይህን ላደረጉ ለሥላሴ ምን ውለታ እከፍላለሁ? በልዩ ችሎታ ለፈጠሩኝ ሥላሴ ምስጋና ይገባል። በቸርነቱ ላሳደገኝ ለሥላሴ ምስጋና፣ በመሐሪነት ጠብቆ እስከዚህ ሰዓት ላደረሰኝ ለሥላሴ ምስጋና ይገባል። በማዳን ችሎታ ላዳነኝ ለሥላሴ ምስጋና ይገባል። እንደ በደሌ ላልፈረዱብኝ ለሥላሴ ምስጋና ይገባል። ለጌታዬ ለሥላሴ ምስጋና ይገባል። ለንጉሴ ለሥላሴ ምስጋና ይገባል። ለአምላኬ ለሥላሴ ምስጋና ይገባል። ለአለቃዬ ለሥላሴ ምስጋና ይገባል። በልቡናዬ ብሩክ ለሥላሴ እሰግዳለሁ። በዚህ ሥላሴ ፊት ልመናዬን አቀርባለሁ። ለሥላሴ ሕመሜን እናገራለሁ። ሥላሴ ሕያው መንገድ የምሄድበት ጎዳና ያመለክቱኛል። እድልን አንተ ትወስናለህ እያልኩኝ ሥላሴ እማልዳለሁ። ሥላሴ ተመልከቱኝ፣ ችልም አትበሉኝ፣ ምኞቴን አታስቀሩብኝ። ሥላሴ ለእኔ ለባሪያህ ዘወትር የልመና ዋጋ ስጡኝ። ሥላሴ ከደስታ ምንጭ አጠጡኝ። ሥላሴ በይቅርታ ውሃ ለመለሙኝ፣ አረኩኝ። ሥላሴ በጽድቅ ቅባት አወዙኝ። ሥላሴ እኔ ባሪያህን ከኃጢአት አንጹኝ፣ እጠቡኝ። በሥላሴ እታመናለሁ፣ በሦስትነት እመካለሁ። ቅድስት ስለምትሆን ሦስትነት ይቅር ትላችሁ ትምራችሁ ዘንድ የአባትና የእናቴን የወንድሞቼና የእህቶቼን ሰውነት አደራ አስጠብቃለሁ። ዳግመኛ እኔን ባሪያ ወልደ ኢየሱስን በሰላም በጤንነት ታኖረኝ ዘንድ እማጸናለሁ። አዳራሹ ጽርሐ አርያም ለሆነ ለሥላሴ ለእግዚአብሔር ምስጋና ይገባል። መገኛውን በአጸደ ትጉሃን ለሆነ ለእግዚአብሔር ምስጋና ይገባል። ማደሪያው በኢዮር ሰማይ ላደረገ ለእግዚአብሔር ምስጋና ይገባል። የጽድቅን መብረቅ የሕይወትን ነጎድጓድ ከዙፋኑ ከመንበሩ ስር ለሚወጡ ለእግዚአብሔር ምስጋና ይገባል። መቅደሱ በተራራ ላይ ላደረገ ወይም ለሠራ ለእግዚአብሔር ምስጋና ይገባል። መቀመጫው የእሳት አንተርሶ ለሆነ ለእግዚአብሔር ምስጋና ይገባል። ቃሉ ለማይታበል ለእግዚአብሔር ምስጋና ይገባል። ድንኳን የብርሃን ያደረገ ለእግዚአብሔር ምስጋና ይገባል። አዳራሹ በውኃ ለታታ ለእግዚአብሔር ምስጋና ይገባል። ድንኳኑ የእሳት ላደረገ ለእግዚአብሔር ምስጋና ይገባል። ኪሩቤል አፍራስ መንግሥቱ ላደረገ ለእግዚአብሔር ምስጋና ይገባል። መልእክተኞቹን በይቅርታ ደመና ለላከ ለእግዚአብሔር ምስጋና ይገባል። ሰረገላውን የነፋስ ባህሪ ላደረገ ለእግዚአብሔር ምስጋና ይገባል።
አመለካከቱ ምድርን ለሚያነዋውጣት ለእግዚአብሔር ምስጋና ይገባል። ድርሻውን ምድርን ለሚያጥሳት ለእግዚአብሔር ምስጋና ይገባል። ፍርዱን ልቦናን ደስ የሚያሰኝ ለእግዚአብሔር ምስጋና ይገባል። የቤቱን ጣራ በበረዶ የሠራ ለእግዚአብሔር ምስጋና ይገባል። መጋረጃው የእሳት ላደረገ ለእግዚአብሔር ምስጋና ይገባል። የአካል ሦስትነት ለማይጎድል ለእግዚአብሔር ምስጋና ይገባል። የመለኮት አንድነት ለማይከፋፈል ለእግዚአብሔር ምስጋና ይገባል። በይቅርታ ብዛት መዓቱን ለሚሰውር ለእግዚአብሔር ምስጋና ይገባል። መቅሰፍቱን በምሕረት ለሚሸፍን ለእግዚአብሔር ምስጋና ይገባል። የቸርነቱ ክረምት በበጋነት ለማይለወጥ ለእግዚአብሔር ምስጋና ይገባል። መንግስቱ መንግስቱ ላልቀደመው ለእግዚአብሔር ምስጋና ይገባል። የሌለበት ጊዜ ያልኖረ የማይኖርበት ጊዜ የማይኖር ለእግዚአብሔር ምስጋና ይገባል። የይቅርታ ምንጭ የማይደርቅ ለእግዚአብሔር ምስጋና ይገባል። ብልጽግናን በድህነት ለማይለወጥ ለእግዚአብሔር ምስጋና ይገባል። ድምፁ ወይም ቃሉ ነጸብራቅ ባሕርይ ለሆነ ለእግዚአብሔር ምስጋና ይገባል። ልቡናን ለማይቀየም ለእግዚአብሔር ምስጋና ይገባል። ፍርዱ ለማይዛባ ለእግዚአብሔር ምስጋና ይገባል። በእሱ ዘንድ አድልዎ የሌለ ለእግዚአብሔር ምስጋና ይገባል። በረቂቅ ባሕርይ ሕፃናትን የሚያናግራቸው ለእግዚአብሔር ምስጋና ይገባል። በትእዛዝ ቃሉ ዓይንን ለሚያበራ ለእግዚአብሔር ምስጋና ይገባል። በኃጢአት የተጣደፉትን የሚያነጻ ለእግዚአብሔር ምስጋና ይገባል። ርኩሳንን ለሚቀድስ ለእግዚአብሔር ምስጋና ይገባል። የተረገሙትን የሚባርክ ለእግዚአብሔር ምስጋና ይገባል። ድውያንን ለሚፈውስ ለእግዚአብሔር ምስጋና ይገባል። አንካሳውን ምርኩዝ ለሚሆን ለእግዚአብሔር ምስጋና ይገባል። የድኩማንን ጽኑ ለሚሆን ለእግዚአብሔር ምስጋና ይገባል። ለተጎሳቆሉት ለከሱት መጠጊያ የሚሆን ለእግዚአብሔር ምስጋና ይገባል። ተስፋ ላጡት ተስፋቸው ለሚሆን ለእግዚአብሔር ምስጋና ይገባል። ብቸኛን ለሚያረጋጋ ለእግዚአብሔር ምስጋና ይገባል። የዕውራን ብርሃናቸው ለሚሆን ለእግዚአብሔር ምስጋና ይገባል። የወደቁትን የሚያነሳ ለእግዚአብሔር ምስጋና ይገባል። የተሰመጡትን የሚያመጥቅ ለእግዚአብሔር ምስጋና ይገባል። የጠፉትን የሚፈልግ ለእግዚአብሔር ምስጋና ይገባል። ያዘኑትን የሚያጽናና ለእግዚአብሔር ምስጋና ይገባል። ለተከዙት የሚያስደስት ለእግዚአብሔር ምስጋና ይገባል። ለወደቁትን የሚፈገፈጉትን የሚደግፍ ለእግዚአብሔር ምስጋና ይገባል። ትሑታንን ለሚያከብር ለእግዚአብሔር ምስጋና ይገባል። ትዕቢተኞችን የሚያዋርድ ለእግዚአብሔር ምስጋና ይገባል። የአስማተኞችን መርዝ የሚያበርስ ለእግዚአብሔር ምስጋና ይገባል። የሴረኞችን ምክር የሚያከሽፍ ለእግዚአብሔር ምስጋና ይገባል። ሰነፎችን የሚያበረታታ ለእግዚአብሔር ምስጋና ይገባል። ስህተተኞችን ስህተታቸውን እንዲያርሙ የሚያደርግ ለእግዚአብሔር ምስጋና ይገባል። ለጎሳቆሉ የሚራራ ለእግዚአብሔር ምስጋና ይገባል። የተኙትን የሚያነቃ ለእግዚአብሔር ምስጋና ይገባል። ችለኞቹ የሚያነቃቃ ለእግዚአብሔር ምስጋና ይገባል። ድሆችን ዱዳዎችን እንዲናገሩ የሚያደርግ ለእግዚአብሔር ምስጋና ይገባል። የደንቆሮቹ ጆሮ እንዲሰማ የሚያደርግ ለእግዚአብሔር ምስጋና ይገባል። የችግረኞችን ለሚረዳ ለእግዚአብሔር ምስጋና ይገባል። ቂመኞቹ የዋህ የሚያደርግ ለእግዚአብሔር ምስጋና ይገባል። ክፉዎችን የሚራራ ለእግዚአብሔር ምስጋና ይገባል። የተጣሉትን የሚያስታርቅ ለእግዚአብሔር ምስጋና ይገባል። የተራቆቱን የሚያለብስ ለእግዚአብሔር ምስጋና ይገባል። ለታረዙት ልብስ ለሚሆን ለእግዚአብሔር ምስጋና ይገባል። የርቡዓን ምግብ ለሚሆን ለእግዚአብሔር ምስጋና ይገባል። ለተጠሙት መጠጥ የሚሆን ለእግዚአብሔር ምስጋና ይገባል። የአረጋውያን ዕድሜ የሚያረዝም ለእግዚአብሔር ምስጋና ይገባል። ጎልማሶችን የሚያጎርፍ ለእግዚአብሔር ምስጋና ይገባል። ድሀ አደጎችን የሚያሳድግ ለእግዚአብሔር ምስጋና ይገባል። ከከበሩት ይልቅ ለሚከብር ለእግዚአብሔር ምስጋና ይገባል። የልዑላን ልዑል የሚሆን ለእግዚአብሔር ምስጋና ይገባል። የገዢዎች ገዢ ለሚሆን ለእግዚአብሔር ምስጋና ይገባል። የነገሥታት ንጉሥ የሚሆን ለእግዚአብሔር ምስጋና ይገባል። የጌቶች ጌታ ለሚሆን ለእግዚአብሔር ምስጋና ይገባል። የአምላኮች አምላክ ለሚሆን ለእግዚአብሔር ምስጋና ይገባል። ፊቱ ለማይደምን ወይ ለማይጠቁር ለእግዚአብሔር ምስጋና ይገባል። ፍርዱ ለማይለወጥ ለእግዚአብሔር ምስጋና ይገባል። እሱ ቢሰጥ እንጂ ስጡ የማይል ለእግዚአብሔር ምስጋና ይገባል። እሱ ቢያበድር እንጂ አበድሩ የማይል ለእግዚአብሔር ምስጋና ይገባል። እሱ ቢፈርድ እንጂ ሊፈርዱ የማይችል ለእግዚአብሔር ምስጋና ይገባል። እሱ ይቅር ቢል እንጂ ይቅር ሊሉ የማይችል ለእግዚአብሔር ምስጋና ይገባል። እሱ ቢያጸድቅ እንጂ ሊያጸድቁ የማይችል ለእግዚአብሔር ምስጋና ይገባል። እንደሱ ያለ ንጉሥ ለማይኖር ለእግዚአብሔር ምስጋና ይገባል። እሱ ቢወቅስ እንጂ ሊወቅስ የማይችል ለእግዚአብሔር ምስጋና ይገባል። እሱ ቢያይ እንጂ ሊያይ የማይችል ለእግዚአብሔር ምስጋና ይገባል። እሱ ቢገዛ እንጂ ሊገዙት የማይችል ለእግዚአብሔር ምስጋና ይገባል። እሱ ቢችል እንጂ የማይችሉት ለእግዚአብሔር ምስጋና ይገባል። ከእሱ በቀር ሌላ አምላክ ለሌለ ለእግዚአብሔር ምስጋና ይገባል። ፍለጋው ንጹሕ የሆነ ለእግዚአብሔር ምስጋና ይገባል። በምክር ለሚጠበብ ለእግዚአብሔር ምስጋና ይገባል። ምክሩና ምስጢሩ ሰውና መላእክት ተመርምሮ ለማይደርስበት ለእግዚአብሔር ምስጋና ይገባል። በስራው የተደነቀ ለእግዚአብሔር ምስጋና ይገባል። ልዕልና ሊናገሩት የማይቻል ተነግሮ የማይፈጸም ለእግዚአብሔር ምስጋና ይገባል። ለእግዚአብሔር ምስጋና ይገባል። ቃሉ እውነት ነው፣ ነገሩም የታመነ ነው።
ስለዚህ በሥላሴ መለኮት በሰማይና በምድር በባሕርያትና በቀላያት ሁሉ ምስጋና ይገባል። ለፍጥረታት ሁሉ ቸርነትና ይቅርታ ያደርገናል። ይቅርታቸው ሀብተ ርደታቸው እኔም ባሪያችሁ በኃጢአተኛዋ በወዳጇ በወለተ ኢየሱስ ላይ፣ በቤተሰቦቼ ላይ፣ ታመሙት በአልጋ ላይ ያሉት ላይ፣ በኢትዮጵያ ሀገራችን ላይ፣ ሰላም ያጡት ላይ የአንተ ቸርነት ምሕረት ይቅርታ ይደረግልን ለዘላለሙ አሜን። ይኑር ይሁን አሜን አሜን ይሁን ይደረግልን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛ የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ፣ ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ ማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ንጽሕት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነው። ከተወዳጁ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዛሬም ዘወትርም ለዘላለሙ አሜን። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ፣ ዛሬም ዘወትርም ለዘላለሙ አሜን አሜን። ይሁን ይሁን ይደረግልን።